የፌዴራል የመጀመሪያ ደረጃ ፍርድ ቤት በጋዜጠኛ ጉዮ ዋሪዮ ላይ ዛሬ ለፖሊስ ተጨማሪ 10 ቀን የምርመራ ጊዜ መፍቀዱን ሰምተናል። በመቀለ ህገወጥ ሰልፍ ሊያካሂዱ ሲሉ ተይዘዋል የተባሉ 9 ወጣቶች ላይ ከ7 ቀን በኋላ ክስ ሊመሰረት እንደሆነም ተነግሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ በተለይም ከትግራይ ክልል ጋር ያላቸውን ልዩነት እንዲፈቱ ኢንተርናሽናል ክራይሲስ ግሩፕ መጠየቁን ሰምተናል። ኦነግ በድጋሚ የፓርቲውን ሊቀመንበር ኦቦ ዳውድ ኢብሳን ከስልጣን ማገዱን አስታውቋል። ሌሎች መረጃዎችን በዝርዝር ወደ እናንተ የምናደርስ ይሆናል። እንደምናላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በመላው ዓለም የምትገኙ ውድ ኢትዮጵያን በሙሉ ከኛ ጋር ስለምትቆዩ እጅጉን አድርገን እናመሰግናለን። ሀሳብ አስተያየቶቻችሁም ይጠቅሙናል። Subscribe በማድረጋችሁም በድጋሜ ምስጋናችን የላቀ ነው። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን ወደ እናንተ በፍጥነት ማድረሱን ይቀጥላል። አሁንም በድጋሚ ለምርጥ ሚዲያ አዲስ የሆናችሁ subscribe በማድረግ የ notification button ኗን በመጫን በየዕለቱ የምንመርጣቸው እንደዚሁም ደግሞ አዳዲስ ጉዳዮች እንዲደርሷችሁ ማድረግ ትችላላችሁ። በቀጥታ ወደ ጉዳዮቻችን ስናመራ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት በጋዜጠኛ ጉዮ ዋሪዮ ላይ ዛሬ ለፖሊስ ተጨማሪ 10 ቀን የምርመራ ጊዜ መፍቀዱን ሰምተናል። ተጠርጣሪው ጉዮ ዋሪዮ አርቲስት ሃጫሉ ሁንዴሳን ቃለመጠየቅ በማድረግ ፕሮግራሙን ቆርጦ በማቅረብ ሰኔ 22 እና 23 ቀን 2012 ዓ.ም አመፅና ብጥብጥ እንዲነሳ በኦሮሚያ ሚዲያ ኔትወርክ ኦኤምኤን በመቀስቀስ ወንጀል ነው የተጠረጠረው። ተጠርጣሪው ከ3 ቀን በፊት በነበረው ቀጠሮ መርማሪ ፖሊስ ጋዜጠኛው አመፅ እንዲነሳ በተጠቀሰው ሚዲያ ቅስቀሳ ማድረጉን የሚያስረዳ የሰነድ ማስረጃ ማሰባሰቡና ተጨማሪ ምስክር ቃል መቀበሉን፣ በእጁ ላይ የተገኘ የኤሌክትሮኒክስ መሳሪያ በፎረንሲክ እያስመረመረ መሆኑንም ከኢትዮጵያ ብሮድካስት ባለስልጣንና ከተለያዩ ተቋማት ማስረጃ ለማሰባሰብና ቀሪ ምርመራ ለመስራት ተጨማሪ 14 ቀን እንዲሰጠው ፍርድ ቤቱን መጠየቁና ተጠርጣሪውን መቃወሚያ ማቅረቡ እንዲሁም የዋስትና ጥያቄ አቅርቦ ፍርድ ቤቱ መዝገቡን መርምሮ ትዕዛዝ ለመስጠት ለዛሬ ጠዋት ተለዋጭ ቀጠሮ መስጠቱ ይታወሳል። በዚህም መሰረት በዛሬው ቀጠሮ የቀረበው ጋዜጠኛ ጉዮ ላይ መርማሪ ፖሊስ የጀመረው ምርመራ ተጨማሪ ምርመራ ለማድረግ ጊዜ እንደሚያስፈልገው ከግምት ውስጥ ያስገባው ፍርድ ቤቱ የ10 ቀን ተጨማሪ ምርመራ ጊዜን ለፖሊስ መፍቀዱ ይፋ ተደርጓል። በሌላ በኩል የቀድሞ የኦፌኮ አመራር አቶ ደጀኔ ጣሃና የአቶ ጀዋር መሐመድ የኮምፒውተር system ባለሙያን አቶ ሚሻ አደምና አቶ ኮርሳ ደቻሳ አመፅና ሁከት በመፍጠር ወንጀል ተጠርጥረው ዛሬ ፍርድ ቤት ቀርበዋል። መርማሪ ፖሊስ ተጠርጣሪዎቹ በተጠረጠሩበት አመፅና ሁከት በማስነሳት ወንጀል ምርመራ እየከናወነ መሆኑን ጠቅሶ ለቀሪ ምርመራ የሰነድ ማስረጃ ለማሰባሰብ የምስክር ቃል ለመቀበል ተጨማሪ ጊዜ እንዲፈቀድለት ፍርድ ቤቱን ጠይቋል። ተጠርጣሪዎቹ በበኩላቸው በቁጥጥር ስር ከዋልን ጀምሮ ፖሊስ ቃላችንን አልጠበቀልንም፣ ይህ አግባብነት የለውም፣ በፍትሐዊነት ፍርድ ቤቱ ሊያይልን ይገባል ሲሉ ያቀረቡትን አቤቱታ ያዳመጠው ችሎቱ የሁሉንም ጉዳይ በፍትሐዊነት እየተመለከተ መሆኑን አስረድቷል። ምርመራ እያከናወነ አይደለም ለሚለው መቃወሚያቸው ፍርድ ቤቱ በዛሬው ዕለት ጠዋት መርማሪ ፖሊስ ከመዝገቡ ጋር የሰራውን በተጠረጠሩበት ወንጀል የሰበሰበውን የሰነድ ማስረጃ ከመዝገቡ ጋር ማያያዙን በመጥቀስ ምርመራ በተገቢው እየተከናወነ መሆኑን ገልጿል። ተጨማሪ ምርመራ እንደሚያስፈልግ ከግምት ውስጥ በማስገባትም ለመርማሪ ፖሊስ ምርመራውን አጠናቆ እንዲቀርብ የ10 ቀን ተጨማሪ ጊዜ መፍቀዱ ሰምቷል። በመቀለ ከተማ ህገወጥ ሰልፍ ሊያካሂዱ ሲሉ ተይዘዋል የተባሉ 9 ወጣቶች ላይ ከ7 ቀን በኋላ ክስ ሊመሰረት ስለመሆኑ ተገልጿል። ወጣቶቹ በቁጥጥር ስር ከዋሉበት ጀምሮ የትግራይ ፖሊስ ምርመራ እያደረገ መቆየቱን ትናንት ሐሙስ ለፍርድ ቤቱ አስረድቶ ምርመራውን በመጨረሱ ፋይላቸውን ክስ እንዲመሰረት ወደ አቃቢ ሕግ ማስተላለፉን ገልጿል። ተጠርጣሪዎቹ ጉዳያቸው እየታየ የሚገኝበት የመቀለ ከተማ ቀዳማዊ ወያነ ፍርድ ቤትም ዘጠኙን ወጣቶች እስር ቤት እንዲቆዩ ትዕዛዝ መስጠቱ ተነግሯል። በትግራይ የክልሉን መንግስት ለመጣል የሚያነሳሳ መፈክር ይዛችሁ ተገኝታችኋል በሚል በቁጥጥር ስር የዋሉት እነዚህ 9 ወጣቶች ትናንት ለሶስተኛ ጊዜ ፍርድ ቤት መቅረባቸው ታውቋል። ወጣቶቹ ከ46 ቀናት በፊት ሐምሌ ወር መጀመሪያ ላይ በመቀለ የሮማነት አደባባይ ላይ መንግስትን በኃይል ለመጣል የሚያነሳሳ መፈክር ይዘው መገኘታቸውን እንደዚሁም ያልተፈቀደ ሰልፍ ለማካሄድ ሲወጡ ፖሊስ በቁጥጥር ስር እንደዋላቸው ገልጾ ነበር።
በወቅቱ በ48 ሰዓት ውስጥ ፍርድ ቤት የቀረቡ ቢሆንም ፖሊስ በተደጋጋሚ የምርመራ ጊዜ ቀጠሮ በመጠየቅ ከ46 ቀናት በላይ በእስር ቆይተዋል። ወጣቶቹ ፍርድ ቤት በሚቀርቡበት ወቅት ችሎቱም ማንም እንዲታደም ያልተፈቀደ ሲሆን ቢቢሲ ከችሎቱ በኋላ የሚመለከታቸውን በማናገር መረዳት እንደቻለው ፖሊስ ምርመራውን አጣርቶ በመጨረስ ጉዳያቸውን ለአቃቢ ሕግ አስረክቧል። በዚህም ከ7 ቀናት በኋላ ክስ እንደሚመሰረትባቸው ማወቅ ተችሏል። ወጣቶቹ ፈንቅል ከተባለው እንቅስቃሴ ጋር ግንኙነት እንደሌላቸው መናገራቸውና ቡድኑም ይህንኑ ማረጋገጡም ቢቢሲ ዘግቧል። ዘጠኙ ወጣቶች በሐምሌ ወር መጀመሪያ አካባቢ ላይ የክልሉን መንግስት በመቃወም ህገወጥ የተቃውሞ ሰልፍ ሊያካሂዱ ነበር በሚል በፖሊስ ቁጥጥር ስር የዋሉ ሲሆን በተደጋጋሚ ፍርድ ቤት ሲቀርቡም መቆየታቸው ተነግሯል። በቀጣይ እንግዲህ እጣ ፈንታቸው በአቃቢ ሕግ ላይ የተመሰረተ እንደሚሆንም ተነግሯል። ወጣቶቹ በዋናነት ፈንቅል ከተባለው እንቅስቃሴ ጋር ግንኙነት እንደሌላቸው ደጋግመው መናገራቸውን ቢቢሲ ዘግቧል። የኢትዮጵያ ጠቅላይ ሚኒስትርና የሰላም ኖቤል ተሸላሚው ዶክተር አብይ አህመድ አስታራቂና የሚያቀራርቡ ንግግሮቻቸውን ወደ ተግባር እንዲለውጧቸው ኢንተርናሽናል ክራይሲስ ግሩፕ መጠየቁ ተነግሯል። ቡድኑ በተጨማሪም ያለውን ውጥረት ለማርገብ አስፈላጊ ከሆነም የአፍሪካ ህብረት ወይም የአፍሪካ መሪዎች በማሸማገሉ በኩል ተሳትፎ ሊያደርጉ ይችላሉ ከማለት በተጨማሪ በተለይ የወቅቱ የአፍሪካ ህብረት ሊቀመንበር የሆኑት የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ ቁልፍ ሚና ሊጫወቱ ይችላሉ ሲል ገልጿል። ኢንተርናሽናል ክራይሲስ ግሩፕ የኢትዮጵያን ወቅታዊ ሁኔታ በተለይም የትግራይና የማዕከላዊን የመንግስት ፍጥጫ ትኩረት ሰጥቶ በገመገመበት ባለ 14 ገጽ ሰነድ እንደጠቀሰው ከሆነ በኦሮሚያ ክልል የሰላም መደፍረስና የፌዴራል መንግስት ከትግራይ ብሔራዊ ክልላዊ መንግስት ጋር የገባበት ፍጥጫ በንግግር ሊፈታ ይገባል ሲል መክሯል። አለበለዚያ ግን ተስፋ የተጣለበት ፖለቲካዊ ሽግግሩ እንቅፋት ሊገጥመው ይችላል ሲልም ስጋቱን አንጸባርቋል። ቢቢሲ እንደዘገበው በኦሮሚያ ከተሞች በቅርቡ የታዩት ሰላም መደፍረሶች ኢትዮጵያ የጀመረችውን ፖለቲካዊ ሽግግር አደጋ ላይ ሊጥሉ የሚችሉ ስለመሆናቸው ድርጅቱ አሳስቧል። የትግራይ ክልል ልሂቃን ክልላዊ ራስን የማስተዳደር መብት በክልላችን ምርጫ ማካሄድ ሙሉ መብት ያጎናጽፈናል የሚል አቋም እንደያዙና የፌዴራል መንግስት በበኩሉ ህገ መንግስቱ ይህን እንደማይፈቅድ በመግለጹ ፍጥጫው መከሰቱን ካብራራ በኋላ ሁለቱም ወገኖች ፖለቲካዊ ጡዘቶችን እንዲያረግቡ ተማጽኗል። ሁለቱም ወገኖች የያዙትን አቋም ያስቀመጠው ኢንተርናሽናል ክራይሲስ ግሩፕ ማዕከላዊ መንግስት በህዝባዊ ወያኔ ሓርነት ትግራይ ላይ ለማሳደር እየሞከረ እንደሆነ የጠቀሰ ሲሆን ህዝባዊ ወያኔ ሓርነት ትግራይ በበኩሉ ምርጫ አካሄዳለሁ ብሎ ዝቷል። ከወዲሁም የምርጫ ቅስቀሳ መጀመሩ ተነግሯል። ሆኖም እንደ ክራይሲስ ግሩፑ ከሆነ ሁለቱም የያዙት አቋም አያዋጣም፣ የሁለትዮሽ ንግግርም አያበረታታም፣ ሁለቱም የገደል ጫፍ ላይ ናቸው ያለው ድርጅቱ በብልጽግና በህወሓት መካከል ያለው መጠላላትና ሽኩቻ በመጨረሻ የሀገር ተስፋን የሚያጨልም ነው ሲል ገልጾታል። ሰነዱ የትግራይ ልሂቃን ከምርጫ ጋር በተያያዘ ካሉ ሁኔታዎች ለማትረፍ የሚያደርጉት ሙከራ አደገኛ ነው ካለ በኋላ ጠቅላይ ሚኒስትር አብይም የአገር መሪና የሰላም ኖቤል ተሸላሚ እንደመሆናቸው ይበልጥ ራሳቸው የሞራል ልዕልናቸው ኖሯቸው አስታራቂ መንፈስ ያለው አንደበታቸውን ወደ ተግባር እንዲመነዝሩ ጠይቋል። ለተቃዋሚዎችም ሆነ አሁን ከእርሳቸው በተቃራኒ ለቆመው የህዝባዊ ወያኔ ሓርነት ትግራይ ፓርቲ የእርቅ ዕድሎችን እንዲያመቻቹም አሳስቧል። በማዕከላዊ መንግስትና በህወሓት መካከል ያለውን ፍጥጫና መካረር ለማለዘብ በሰኔ ወር የሽማግሌዎች ቡድን ሙከራ ጀምሮ እንደነበር ያስታወሰው ሰነዱ ሆኖም ሁለቱም ባላቸው ግትር አቋም የተነሳ ሽምግልናውን ከበድ ላለ አካል ማስተላለፍ ሳያስፈልግ አይቀርም ብሏል። ምናልባት ለህወሓትና ለጠቅላይ ሚኒስትሩ ቅርብ የሆኑ ስመጥር የአፍሪካ መሪዎች በሽምግልናው ላይ ቢገቡ መልካም ይመስላል ሲል ሀሳብ አቅርቧል። ሆኖም ግን የሚመጡት ሸምጋዮች የኢትዮጵያ መንግስታት ለውጭ ጣልቃ ገብነት ያላትን አሉታዊ አመለካከት ከግምት በማስገባት ከአፍሪካ መሪዎች ሸምጋይ የሚሆኑት ርዕሳነ ብሔራት ብልህና ስልተኛ መሆን እንደሚጠበቅባቸው ተነግሯል። በተመሳሳይም መቀሌ ያለውን አመራር ምርጫ የማካሄዱን ሀሳብ እንዲተው ማግባባት ይጠበቅበታል ተብሏል። ሆኖም ድርጅቱ ሁለቱ ወገኖች ጽንፍ በመያዛቸው አስታራቂና አማካይ መንገድ ማግኘት ቀላል እንደማይሆን ይጠበቃልም ሲል ገልጿል። የትግራይ ክልል ምርጫ የማካሄድ ሙሉ ስልጣን አለኝ ካለ ሁሉንም የህግ ሂደቶች አሟጦ መጠቀም ይኖርበታልም ተብሏል። ለምሳሌ ያህል የፌዴሬሽን ምክር ቤት የህገ መንግስት ትርጉም የመስጠት ስልጣን ስላለው ክልሎች በራሳቸው ምርጫ ማካሄድ አለባቸው ወይስ የለባቸውም በሚለው ጉዳይ ላይ የመጨረሻ ውሳኔ እንዲሰጥ ክልሉ ይግባኝ እንዲልና የህግ መስመርን ብቻ እንዲከተል ምክር አስተላልፏል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ የአራት ክልላዊ የፖለቲካ ፓርቲዎች ጥምረት የሆነውና ለ3 አስርተ ዓመታት ያህል አገሪቱን ያስተዳደረው ገዢው ፓርቲ ኢህአዴግ ከስሞ አንድ ወጥ ሀገራዊ ፓርቲ እንዲመሰረት መደረጉ የሚታወስ ነው። ከኢህአዴግ መክሰም በኋላ አዲስ የተመሰረተው የብልጽግና ፓርቲ መግባት ያልፈለገው በአገሪቱ የፖለቲካዊ መድረክ ላይ ከፍተኛ ተጽዕኖ የነበረው ህወሓት ከማዕከላዊ መንግስት ጋር አለመግባባት ውስጥ መቆየቱም እንደዚሁ አስታውሷል። በተለይም በዚህ ወር መጨረሻ ላይ ሊካሄድ ታቅዶ የነበረው ሀገራዊ ምርጫ በኮሮና ቫይረስ ወረርሽኝ ምክንያት ለሌላ ጊዜ መተላለፉን ህወሓት አምርሮ የተቃወመው ሲሆን በሚያስተዳድረው ክልል ውስጥ የተናጠል ምርጫ አካሄዳለሁ በማለቱ አለመግባባቱ እየተባባሰ ሄዷል። ህወሓትም እንግዲህ የሚያደርገውን ምርጫ በተመለከተ ከወዲሁ ቅስቀሳዎች መጀመራቸው መነገሩ ይታወሳል። ከዚሁ ከትግራይ ክልል ሳንወጣ የትግራይ ክልል ለ1568 ታራሚዎች በይቅርታ እንዲፈቱ መወሰኑን የክልሉ ጸጥታና አስተዳደር ቢሮ ማስታወቁን ኤፍቢሲ ዘግቧል። ታራሚዎቹ በይቅርታ እንዲፈቱ የተወሰነው በክልሉ የኮሮና ቫይረስ ስርጭትን ለመከላከል መሆኑን የቢሮው ኃላፊ አቶ ተኪዩ ምትኩ በሰጡት መግለጫ አስታውቋል። ኃላፊው ይቅርታ እንዲደረግላቸው ለኮማንድ ፖስቱ ከቀረቡት 1704 ታራሚዎች ውስጥ 1568 የሚሆኑት በይቅርታ እንዲወጡ ተወስኗል ሲሉ ገልጸዋል። ቀሪዎቹ 136 ታራሚዎች ከግድያ፣ አስገድዶ መድፈርና ህገወጥ የሰዎች ዝውውር ጋር የተያያዘ ወንጀል ግንኙነት ያላቸው በመሆኑ በይቅርታው ውሳኔ እንዳልተካተቱ ተነግሯል። ኦነግ ዳውድ ኢብሳን በጊዜያዊነት ማገዱን አስታውቋል። የኦሮሞ ነጻነት ግንባር ስራ አስፈጻሚ የግንባሩ ሊቀመንበር የሆኑትን አቶ ዳውድ ኢብሳን በጊዜያዊነት እግድ እንዳስተላለፈባቸው ሸገር ሬዲዮ ጣቢያ ዘግቧል። እንደሚታወሰው ቀደም ብሎም ኦነግና ዳውድ ኢብሳ በመሃላቸው በተፈጠሩ ሽኩቻዎች ምክንያት በአሁኑ ወቅት ላይ የኦነግ ሊቀመንበር የሆኑት አቶ ዳውድ ኢብሳ በተለያዩ ስብሰባዎች ላይ እየተገኙ ስላለመሆኑም ተነግሯል። በሳምንቱ መጀመሪያ ሊቀመንበሩ ባልተገኙበት በሂልተን ሆቴል ጋዜጣዊ መግለጫ የሰጡት ምክትል ሊቀመንበር አራርሳ ቢቂላ ግን ከዳውድ ኢብሳ ጋር የሚገናኙበት ሁለቱም የእጅ ስልክ የማይሰራ በመሆኑ ግንኙነታቸው መቆሙንም ገልጿል። በጊዜያዊነትም እንግዲህ በተለይም የኦነግ ስራ አስፈጻሚ ኮሚቴ አቶ ዳውድ ኢብሳን ከሊቀመንበርነታቸው ማገዱና በውሳኔዎች ላይ ተሳታፊ እንደማይሆኑም ከዛም ባለፈ ከሌሎች አመራሮች ጋር ያላቸው ግንኙነት መቋረጡን ተከትሎም የሊቀመንበርነት ሚናቸው በጊዜያዊነት እንዲሻር ስለመደረጉ ተገልጿል። የአዲስ አበባ ፈጣን የአውቶቡስ አገልግሎት B6 ኮሪደር ስራ ሊጀምር ስለመሆኑ ተነግሯል። የ BRT B6 ኮሪደር ከካርል አደባባይ ፑሽኪን አደባባይን በመሻገር ጎተራን አቋርጦ ወሎ ሰፈርን አልፎ መዳረሻው ቦሌ ኤርፖርት ነው ተብሏል። የ500 ሚሊዮን የአሜሪካን ዶላር የብድር ስምምነት ከኮሪያ ሪፐብሊክ ጋርም መፈራረማቸው ተገልጿል። ዝርዝር ዲዛይን የሚሰራ የአማካሪ ድርጅት ለመቅጠር የሚውል የዝግረ ተግባር ሰነድ ረቂቅ ሰነድ ላይ ክለሳ እየተካሄደም ነው ተብሏል። እንዲሁም በ short list የቀረቡትን ተጫራች ድርጅቶች የመገምገምና የመለየት ስራ ተሰርቷል ተብሏል። የኮሪደሩ የአዋጭነት ጥናትም በመጠናቀቅ ላይ እንደሚገኝ ተገልጿል። ከምርጥ ሚዲያ የያዝናቸው መረጃዎች እነዚህን ይመስላሉ። በሌሎች አዳዲስ መረጃዎች መልሰን እንገናኛለን። አሁንም ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል እንደምትችሉ እንገልጻለን። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።